ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። ውዶቼ like አድርጉ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ከእናንተው ከውድ ቤተሰቦቻችን የተገኘ ታሪክ ሲሆን አንዲት የቻናላችን ተከታታይ ያደረሰችን የራሷን የእውነተኛ ታሪክ ለእናንተ በሚመች መልኩ ስነ ጽሑፋዊ ውበቱን አላብሳ የጻፈችው ደግሞ ፊያሜታ አማሃ ነች። ባለታሪኳ ያሳለፈችውን የህይወት ውጣ ውረድ ትማሩበት ዘንድ እንዲሁም ምክራችሁን ታካፍሏት ዘንድ ታሪኳን አጋርታለች። ሁላችሁም ከጅማሬው እስከ ፍጻሜው አዳምጣችሁ ምክራችሁን ትለግሷት ዘንድ ትሻለች። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ጠባሳ የጣለ ልጅነት በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ልጅ ማሳደግ እጅግ ከባድ ኃላፊነት ነው። ንጹሕ ሆኖ የተፈጠረ ልጅ አስተካክሎና አበጃጅቶ ለቁም ነገር ማብቃት ቀላል አይደለም። ልጆች ቀጣይን ትውልድ የሚያስቀጥሉና ሀገር የሚረከቡ ናቸው። እናም አስተዳደጋቸው ላይ ጥንቃቄ ያስፈልጋል። ከልጅነት ይዘው ያደጉትን ነው ወደፊት የሚኖሩት። በልጆች ውስጥ የወላጆች ማንነት ይታያል። ስለ አስተዳደግ ሲነሳ እገሌ እኮ ምንም ሳይጎልበት ያደገ ልጅ ነው፣ የሀብታም ልጅ ነው፣ ወይም ደግሞ የድሃ ልጅ ቢሆንም ሁሉን ነገር አግኝቶ ነው ያደገው ይባላል። ሁሉም ነገር ተሟልቶለት ነው ያደገው የሚባለው መስፈርቱ የሚበላው፣ የሚጠጣው፣ የሚለብሰውና አንዳንድ ነገሮች ሲሟሉለት ይመስላቸዋል። በእርግጥ እነዚህ ነገሮች አስፈላጊ ቢሆኑም ዋናው ነገር ግን የቤተሰብ ፍቅር ነው። ወላጆች ለልጆቻቸው አርአያ መሆንና በፍቅር ማሳደግ አለባቸው። ልጆቻቸው ወደፊት ሊገጥማቸው የሚችለውን የህይወት ፈተና እንዲጋፈጡ አድርጎ ማሳደግ አለባቸው። በተለይ ደግሞ የልጆቻቸውን ጭንቅላት በመልካም ነገር መገንባት አለባቸው። በራስ መተማመንና አንገታቸውን ቀና አድርገው እንዲሄዱ መስመርን ማስያዝ አለባቸው። ነገር ግን አንቺ አትችይም ወይም ደግሞ ተምረሽ አትቀየሪም፣ የማትረቢ ሴት ነሽ እያሉ ካሳደጉ ለልጆቻቸው ከባድ ነው የሚሆንባቸው። በልጅነታችን የሞተው ልባችንና የበታችነት ስሜት የሚሰማው ጭንቅላታችን አብሮን አድጎ ፈተና ይሆንብናል። ደስታና ፍቅርንም ሳናገኝ ካደግን ለወደፊት ሕይወታችን ከባድ ነው። ከልቤ ስቄ አላውቅም። ጥርሴ የሚገለጠው የማስመሰል ነው። ምክንያቱም የኔ ሕይወት ሳቅና ደስታ የራቀው ስለሆነ ነው። ብቸኝነትና መገለል እንዲሁም በሰዎች ያለ ምክንያት መጠላት ለእኔ ብርቅ አይደለም። እመቤት ሸዋንግዛው እባላለሁ። ተወልጄ ያደግኩት ደግሞ ደቢ ልዩ ስሙ ህዳሴ በሚባል አካባቢ ነው። አስቀድሜ እንደነገርኳችሁ የልጅነት ሕይወቴ ደስ አይልም። ሳቅና ደስታ ከኔ የራቁ ብርቅ ነገሮች ናቸው። የሕይወት ፈተና የጀመረው ገና በተወለድኩ በ40 ቀን ነው። አባቴ በእኔና በእናቴ ላይ ከባድ ውሳኔ ወስኖ እናቴን ልጅሽን ይዘሽ ከቤት ውጪ አላት። ለእኔም ሆነ ለእናቴ ሐዘኔታ አልነበረውም። እናቴ ያማጠችበት ወገቧ ሳይጠነክር እኔም ክርስትና ሳልነሳ ከቤት አባረረን። ይሄ ጭካኔው አሁን ድረስ ግራ ያጋባኛል። ሰው እንዴት በጨቅላ ልጁና በአራስ ሚስቱ ይጨክናል? ስለሱ ሳስብ አባትነት አፈር ይብላ፣ አባት የሚባል ፍጡር ባይኖር ብዬ አስባለሁ። ግን በእኔ ጨካኝ አባት ምክንያት ሁሉም አባቶች መሰደብ የለባቸውም። ብዙ መልካምና ለልጆቻቸው ኃላፊነት የሚወስዱ አባቶች አሉ። ያኔ እኔ በተወለድኩበት ጊዜ ለልጅ ማሳደጊያ ተቆራጭ መጠየቅ ብዙም የሚተገበር አልነበረም። እናቴ አባቴ ሲያባረራት እኔን አዝላ ወደ ቤተሰቦቿ ቤት ሄደች። አሁን ላይ ሆኜ በዛ ሰዓት ይሰማት የነበረውን ስሜት ለመረዳት እሞክራለሁ። በጣም ከባድ ነገር ነው።
አራስ ልጅ አዝላ ከባሏ ቤት ተባራ ወደ ቤተሰቦቿ ቤት ስትመጣ ልቧ ከመሰበሩ በላይ የሰፈር ሰው ወሬ አጥንቷን ይሰብረዋል። የቤተሰቦቿ ግልምጫና ጉጥጫ ያሳቅቃታል። እናቴ እኔን ለማሳደግ መከራዋን አየች። ሕፃን ሆኜ በጣም እታመም ነበር። እናም እኔን ለመንከባከብ ብቻዋን ደፋ ቀና ትላለች። አባቴ አንድም ቀን ዞር ብሎ አይቶኝ አያውቅም። እናቴ ደግሞ አባቴ ያጎደለብኝን ነገር ለመሙላት ትሞክራለች። ከሌሎች ልጆች አንሼ እንዳልታይ ሁሉንም ነገር ታሟላለች። በሰዓቱ እኔ ልጅ ስለነበርኩ ከየትም ታምጣው የማውቀው ነገር የለም። እሷ ግን የእኔን ፍላጎት ለማሟላት ድንጋይ ትፈነቅላለች። እናቴ ገነት ትባላለች። በጊዜዋ ወንድ ያሰለፈች ውብ ሴት ነበረች። አባቴን እስክታገባ ድረስ ሁሉም ወንዶች ሚስታቸው ሊያደርጓት የሚፈልጓት ሸጋ ሴት ነበረች። የአካባቢው ጎልማሶች ምን አይነት ሴት ነው የምታገቡት ተብለው ሲጠየቁ ልክ እንደ ገነት አይነት ሴት ይሉ ነበረ። እናቴ ብዙ ፈላጊ ቢኖራትም በመጨረሻም አባቴ ላይ ጣላት። ምን አለ ሌላ ወንድ ላይ ጥሏት ቢሆን። እናቴን እንደ ንግስት ተንከባክቦ የሚያኖራት ወንድ በዙሪያዋ እያንዣበበ ግን የወደቀችው የኔ አባት ላይ ነው። አባቴ ደግሞ የከበረውን ዋጋውን አሳንሶ ወገቧ ሳይጠነክር ከቤቱ አባረራት። የሴትን ልጅ መከራ በእናቴ ማየት ይቻላል። እንደዛ ትርንጎ ትመስል የነበረች ሴት እኔን ከወለደች በኋላ ግን ውበቷ ረገፈ። እኔን እንዳይከፋኝ ራሷን አከሰለች። ይህን መከራዋን የሚያዩት ቤተሰቦቿ በጣም ይናደዳሉ። እቺ ሕፃን መከራ ይዛብሽ መጣች ይሏታል። ይሄ ንግግራቸው ልብ ቢሰብርም አንገቷን ደፍታ ዝም ከማለት ውጪ ምንም አትናገርም። እናቴ ቤተሰቦቿን ተናግራ ማስቀየም አትፈልግም። አንድ ቀን እኔ በጠና ታመምኩባት። ይሄኛው በሽታ ደግሞ የባሰ ነበር። ልትሞት ነው በቃ ተባለ። ይህኔ እናቴ ማልቀስ ጀመረች። ስንት መከራ ያየሁባትን ልጄን አትውሰድብኝ እያለች ወደ ሰማይ አንጋጠጠች። አምላኳን አምርራ ለመነችው። ለቅሷንና ልፋቷን የሚያዩት ዘመዶቿ አጥንት የሚሰብረውን ንግግር ተናገሯት። ምን አለ በሞተችልሽና ከዚህ መከራ በወጣሽ፣ አንድ ያልቅሰሽ ትረሹ ነበር፣ ግን እቺ ልጅ በሕይወት ካለች ሁልጊዜም እንዳለቀሽን የምትኖሪው አሏት። ይሄ ሁሉም ዘመዶቿ ንግግር ነው። ሁሉም እሷን ባዩ ቁጥር የኔን መሞት አጥብቀው ይመኛሉ። አዎ በጣም ተጎድታለች፣ ግን ደግሞ እንድሞትባት አትፈልግም። ቤተሰቦቿ ይህን ሲናገሩ ታለቅሳለች። የኔ ጠማማ ዕድል እናቴን አንገላታት። ከቤተሰቦቿ ጋርም እያቀያየማት ሄደ። በለጋ ዕድሜዋ የወለደች ልጇ ነኝ። የቤተሰቦቿን አጥንት ሰባሪ ንግግር ችላ ተቀምጣለች። በዚህ ሁሉ ፈተና ውስጥ ሆና በአባቴ ተስፋ አልቆረጠችም ነበር። አንድ ቀን ጸጽቶት ድጋሚ ይመለሳል፣ ይህን ፈተና አብረን እንወጣዋለን ብላ ታስባለች። እናቴ የአባቴ ነገር ባይቆርጥላትም አባቴ ግን ከቤት ሲያባርረን ነው የኛ ነገር የበቃው። ስለሱ ብዙ ወሬ ትሰማለች። ከገሌ ጋር እንዲያደረገ እሱማ አንቺን ከነመፈጠርሽም አያስታውሰሽ እያሉ ወሬ አቀባዮች እያመጡ ያደርሷታል። እሷም ይህን ወሬ ጆሮ ዳባ ልበስ ብላ አባቴን መጠበቋን ቀጠለች። ዓመታት ይቆጠራሉ። እሱ ግን ይቅርታ ጠይቆ ሊወስዳት አልመጣም። እንዲሁም የባሰ አንጀቷን ቁርጥ የሚያደርግ ነገር አደረገ። አባቴ ሌላ ሚስት አገባ። ለእሷ እጅግ ከባድ ነበር። ለዓመታት ጠብቀዋለች። ከእሷና ከልጁ ጎን ይሆናል ብላ ስትጠብቅ የሌላ ሴት ጎን ላይ ተገኘ። ከዛ በኋላ ነው የእሱ ነገር የቆረጠላት። ከዛም ከጥቂት ጊዜ በኋላ እሷም ሌላ ወንድ አገባች። የሴት ልጅ ልብ አንዴ ከቆረጠ ፈጣሪዋ እንኳን መጥቶ ቢያናግራት አትመለስም የሚባለው እውነት ነው። የልጇ አባት ሲያገባ ልቧ ደነደነ። ከዛም አገባች። ከዛ በኋላ ነበር እኔም የሕይወትን ውጣ ውረድ ፊት ለፊት መጋፈጥ የጀመርኩት። እናቴ ስታገባ እኔ ገና የ8 ዓመት ልጅ ነበርኩ። ከዛ በኋላ ነበር እናቴ ፊቷን ያዞረችብኝ። መጀመሪያ አባቴ፣ አሁን ደግሞ እናቴ ፊታቸውን አዞሩብኝ። ዘመድ አዝማዱም በሞተችልሽ እያሉ ነው የኖሩት እና ከዚህ በኋላ ምን እንደሚሰማኝ መገመት አያቅታችሁም። እናቴ ፊቷን አዙራ ታሰቃየኝ ጀመር። ከአቅሜ በላይ የሆኑ ስራዎችን ታሰራኛለች። ውጭ ያለውንም የቤቱንም ስራ በልጅ አቅሜ ይሰራለሁ። በጎቹና ከብቶቹ በጣም ብዙ ናቸው።
ግን ብቻዬን ነበር የምጠብቀው። ለወጉ ትምህርት ቤት አስገብታኛለች። ከትምህርት ቤት ስመለስ ግን ደብተሬን ጥዬ ዩኒፎርም ሳልቀይር ወደ ስራ ገባለሁ። ወደ ትምህርት ቤት የመሄጃ ሰዓቴ ሲደርስ በጣም ደስ ይለኛል። ለትምህርት ፍቅር ኑሮኝ ወይም ደግሞ ጎበዝ ተማሪ ሁኜ ሳይሆን ከቤት ራቅ ለማለት ነው። ያው ትምህርቴ ላይ ደካማ ልሆን የቻልኩበት ምክንያት የቤተሰቤ ችግር ነው። የሥራ ጫና ባያደርጉብኝና የማጠናበት ሰዓት ቢኖረኝ በትምህርቴ ጎበዝ የማልሆንበት ምክንያት የለም ነበር። እኔ ከሁሉም ነገር በላይ እናቴ እንድትወደኝና ጎበዝ እንድትለኝ ነው የምፈልገው። እሷ ከቤት ወጣ ስትል እስክትመለስ የቤቱን ሥራ አጠናቅቄ ቡና አፍልቼ እጠብቃታለሁ። ወደ ቤት ገብታ የሰራሁትን ስታይ ትመርቀኛለች ወይም ጎበዝ የኔ ልጅ ትለኛለች እያልኩ እጠብቃለሁ። ነገር ግን እሷ ከመመረቅና ከማመስገን ይልቅ ስድብ ይቀድማታል። በሆነ ባልሆነው ቅስሜን ትሰብረዋለች። አንድ ሐሳብ አስቤ ወደፊት ትልቅ ስሆን ይሄን አደርጋለሁ ብዬ ስናገር ከሰማች ሁልጊዜም እንደምታደርገው ቅስሜን ሰባብራ ህልሜን ታጠፈዋለች። ልፊ ቢልሽ ነው እንጂ አንቺ እኮ የትም አትደርሽም፣ ባል ብታገቢም አውጥቶ ነው የሚጥልሽ ትለኛለች። አነጋገሯ እንደዛ በስቃይ ያሳደገችኝ እናቴ አትመስልም። እናቴ ይህን ከምታደርግ ምናለ ያኔ አፍና ገላኝ ቢሆን ብዬ እመኛለሁ። አድገን ትልቁን ዓለም ከመቀላቀላችን በፊት ጭንቅላታችንን ማለትም አስተሳሰባችንን ቤተሰቦቻችን ናቸው የሚገነቡት። በልጅ አእምሮ የተቀረጸ ነገር አብሮ ያድጋል። የኔም እናት በዚህ ለጋ ጭንቅላቴ ውስጥ አትቺም፣ አንቺ አይሳካልሽም ትለኝ ነበር። ትምህርት ቤት ውስጥ ከጓደኞቼ ጋር ሳወራ ውስጥ ያለውን ሐሳብ እንኳን ለመግለጽ እፈራለሁ። አሁን የምነግራቸው ሐሳብ ትክክል ባይሆንስ? እኔ እኮ ምንም አላውቅም፣ ሲጀመር ከሁሉም ልጆች እኩል ልሆን አልችልም እያልኩ አስባለሁ። ይህንም አስበው ቤት ውስጥ በሚደረግብኝ ተጽዕኖ ነው። ከጊዜ ወደ ጊዜ ውስጤ እየላሸቀ ያቺን መንፈስ ተቆጣጠረኝ። እናቴ በምትናገረኝ ነገር ራሴን አጣው። ህልሜን በአፈር አዳፈንኩት። እናቴ እኔን እንደዚህ በስራ እያዳፋች እያቃናች ሌሎች ልጆችን ደራርባ ወለደች። እነዚህ ልጆች አለቀላቸው፣ ልክ እንደኔ ጉልበታቸው ይበዘበዛል፣ ያላቅማቸው መከራ ይበላሉ ብዬ አስቤ ነበር። ግን ነገሩ ተገላቢጦሽ ነው። እኔን እንጂ ከአሁኑ ባሏ የወለደቻቸውን ትንሰፈሰፍላቸዋለች። የሚገርመው ከእናቴ በተሻለ እንጀራ አባቴ በጣም መልካም ሰው ነው። ስራውን ላያግዘኝ ወይም ደግሞ ተያት ትስደቢያት ብሎ እናቴን ላያስቆማት ይችላል። ግን ከአንደበቱ ክፉ ነገር አይወጣም። ስታመም ከእናቴ በተሻለ የሚያስብልኝ እሱ ነው። ሰውን የሚረዳ ሰው ነው። ግን አንዳንዴ ምናለ አባቴ ቢወደኝ ብዬ እንዳስብ ያደርገኛል። ከታናናሾቼ ጋር ተጣልቼ እንድቆጣቸው አይፈልግም። ልጆቼ እንዳትናገሪ እመቤት ይለኛል። አነጋገሩ ረገጥ ያለና ማስጠንቀቂያ ያዘለ ስለሆነ ደንገጥ ብዬ አንገቴን እደፋለሁ። ይሄ ነገር ብቸኝነት እንዲሰማኝ ያደርገኛል። አባቴ ምናለ እንደዚህ መከታ ቢሆነኝ እላለሁ። ግን እኔ ለዛ አልታደልኩም። እኔ በሁሉም የተጠላውና የተገፋው ልጅ ነኝ። ወደ አባቴ ሄጄ አባቴ ብለውና እቅፍ ውስጥ ብገባ ብዬ እመኛለሁ። ግን የኔ አባት እኔን አይፈልገኝም። ያገባት ሚስቱም ከሌላ ሴት የተወለዱ ልጆቹ ቤት እንዲመጡ ስለማትፈልግ መሄድ አልችልም። እሱ ደግሞ እሷ ያለችውን ሁሉ ስለሚሰማ ከእሷ ቃል ውጪ ምንም አያደርግም። አባት የወለዳቸውን ልጆች በኩል ዓይን ማየት አለበት። ከልጆቹ ጋር መልካም የሆነ ግንኙነትን መመስረት አለበት። ምክንያቱም ልጅ የአባቱን ፈለግ ነው የሚከተለው። በተለይ ሴት ልጅ ስታድግ የሕይወት አጋሯ ልክ እንደ አባቷ እንዲሆንላት ነው የምትፈልገው። ሴቶች ምን አይነት ወንድ ማግባት እንደሚፈልጉ ሲጠየቁ አብዛኞቹ ልክ እንደ አባቴ አይነት ወንድ ነው የሚሉት። እናም አባት መሆን ትልቅ ኃላፊነትና ትልቅ ክብር ነው። የኔ አባት ግን እንደዛ አይደለም። ምን አይነት ወንድ ነው ማግባት የምትፈልጊው ተብዬ ብጠየቅ እንደ አባቴ ብዬ መናገር አልችልም። የአባቴ አይነት ባል እንዲኖረኝም አልፈልግም። ልጅ የወለደችለትን ሴት በ40 ቀኗ የሚያባረር ወይም ደግሞ ልጄ እንዴት ናት ብሎ የማይጠይቅ፣ ለልጁ ጋሻና መከታ መሆን የማይችል ባል አልፈልግም። ስለዚህ የአባቴ አይነት ወንድ አልፈልግም ነው መልስ የሚሆነው። እድሜ በጨመረ ቁጥር ስራውን በዛው ልክ ይጨምራል። ምንም አይነት እረፍትና ነጻነት ሳይኖረኝ ምናልባት የዛሬው ድካሜን ፈጣሪ ቆጥሮ ነገን በደስታ እንድስቅ ያደርገኛል ብዬ አስብ ነበር።
አንድ ቀን ቀን ሙሉ ያልተፈለፈለ በቆሎ እስከ ቆረቆንዳው ስሸከም ዋልኩኝ። ሰውነቴ ይዝሏል፣ ወገቤም እየተብረከረከ ነው። የመጨረሻው ሸክም ላይ ከባድ ነገር ደረሰብኝ። ከአቅሜ በላይ የሆነ ሸክም ተሸክሜ አቀበቱን ስወጣ ከብሽሽቴ አካባቢ ከባድ ህመም ተሰማኝ። ወገቤ ቁርጥ ብሎ የሄደ መሰለኝ። መንቀሳቀስ ከበደኝ። ከዚህ በፊት በስራ ምክንያት ብደክምም ጉልበቴ ይብረከረካል እንጂ እንደዚህ ህመም ተሰምቶኝ አያውቅም ነበር። ስራመድ ይተወኝ ይሆናል ብዬ ለመራመድ ስሞክር አልቻልኩም። እግሬን ማንሳት ከበደኝ። ጎንበስ ስል በማዕፀኔ ደም ይንቆረቆራል። በድንጋጤ የተሸከምኩትን በቆሎ ጣልኩት። ምን እንደተፈጠረ የማውቀው ነገር የለም። መሬት ላይ ቁጭ ብዬ ተንሰቅስቄ ያለቀስኩ። ከዚህ ተነስቼ ወደ ወንዝ መሄድ አለብኝ። ሳልታጠብ ወደ ቤት ከሄድኩኝ ሌላ ነገርን የሚያስቡት ብዬ ወንዝ ወርጄ ተጣጠብኩ። ያኔ እንደዛ ደም በደም ያደረገኝ ለካ በጉዳት ምክንያት ነው። ድንግልናዬን የሚያጣሁት በዛ ሰዓት ነው። ሴቶች ድንግልናቸውን በክብር አቆይተው በክብር አስረክበው ሴት ይሆናሉ። እኔ ግን ለዛ አልታደልኩም። ከልጅነቴ ጀምሮ በተደረገብኝ እጅግ ከባድ የሥራ ጫና ምክንያት ነው ክብሬን ያጣሁት። የሥራ ጫና የነበረብኝ ይህን ያክል ነበር። ፀጉሬን ለመሰራት ከቤት ስወጣ እናቴ ትናደዳለች። አንቺ ተሰራሽ አልተሰራሽ ያው ነሽ ትለኛለች። ያጎቴ ልጅ ፀጉር መስራት ስለምትችል ወደ እሷ እሄዳለሁ። እናቴ የወንድሟ ቤት እንኳን እንድሄድ አትፈልግም። ፀጉሬን ተሰርቼ እስክጨርስ ልቤ ይቆማል። በቃ ገደለችኝ እያልኩ ነው የምጨርሰው። የምቆየው የወንድሟ ቤት ነው፣ ግን እሷ አታምነኝም። በእርግጥ ሳታምነኝ ቀርታ አይመስለኝም፣ ግን እኔን የመደብደብና የመሳደብ አባዜ ያለባት ይመስለኛል። ፀጉሬን ተሰርቼ በፍጥነት ወደ ቤት እገሰግሳለሁ። እንዳልኩትም ወደ ቤት ስገባ ቁጣና ድብደባ ይጠብቀኛል። ከፍ እያልኩ ስሄድ ጓደኞቼ የለበሱትን ለመልበስና ከነሱ እኩል ለመሆን ቡና መልቀም ጀመርኩ። ክፉና ደጉን መለየት ስችልና እንደ ጓደኞቼ የተሻለ ልብስ ለመልበስ ጉጉቴ እየጨመረ ሲሄድ ከነሱ ብር ከመጠየቅ ቡና ለቅሜ እገዛለሁ በማለት ነው መልቀም የጀመርኩት። ያው እናቴ እንደሆነች በዓመት አንዴ ሰልባጅ ነው የምትገዛልኝ። ከዛ ውጪ ምንም የለም። እኔ ደግሞ ቡናውን ለቅሜ የፈለግኩትን ለመግዛት አሰብኩኝ። ግን የቡናውንም ብር ተቀበለችኝ። ይሄ ሁሉ ብር ላንቺ ምን ይሰራልሻል በማለት ትቀበለኝና የተለመደውን አይነት ብጣሽ ትገዛልኛለች። ላንቺ ምን አንሶሽ ነው? ይሄ ይበቃሻል ትለኛለች። እናት ለልጇ ጥሩ ጥሩን ታደርጋለች። የኔ እናት ግን እንኳን እሷ ልታደርግ ቀርቶ በራሴ ሳደርግ እንኳን ትናደዳለች። እኔ ማህፀኗን ቀድጄ የወጣው የመጀመሪያ ልጇ ነኝ፣ ግን አትወደኝም። በእኔ ብዙ መከራ አይታለች። አሁን ግን ያንን ረስታ ታሰቃየኛለች። በብዙ ነገር ከጓደኞቼም ከወንድሞቼም የበታች እንደሆንኩ ትነግረኛለች። ለአንቺ ብጣሽ ሰልባጅ ምን ያንስሻል ትለኛለች። የገዛ እናቴ እንደዚህ ካለችኝማ ባዳው ሰው ምን ይለኛል? በቃ ሁሉም ሰው እኔ እንደማረባና የወደቅኩ እንደሆንኩ ነው የሚያስበው ማለት ነው። ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ። ነገር ግን ነፍሴ ፈራች። እንዴት በራሴ ልጨክን? የምኖረው ኑሮ ሲኦል ነው፣ ግን ደግሞ የዘላለም ሕይወቴም ሲኦል እንዳይሆን እፈራለሁ። አንድ ቀን ምርር ብሎኝ ራሴን ለማጥፋት አስቤ ገመድ መፈለግ ጀመርኩ። ገመዱን እስካገኘው በቃኝ፣ ከዚህ በላይ መሰቃየት አልችልም፣ ቤተሰቦቼም ሆኑ ፈጣሪ እኔን አይወዱኝም እያልኩ እያለቀስኩ ነበር። ገመዱን አገኘሁት። ጣሪያውን አንጋጥጬ እያየው ነው። እምባዬ ባንገቴ ይወርዳል። የእኔ ነፍስ በሁሉም ዘንድ የተጠላች ናት። አሁን ደግሞ ከአምላኳ ጋር ልትጣላ ነው። አሁን እዚህ ጣራ ላይ ራሴን ካንጠለጠልኩ ከዚህ ምድር ፈተና ተላቅቄ ወደ ሰማይ ፈተና እገባለሁ። እግዜር ደግሞ ለዚህ ስራዬ ይቅር ስለማይለኝ ከእግዜር ጎን ሳይሆን ከሰይጣን ጎን ነው የምቀመጠው። ይህን ሳስብ እፈራለሁ። ከዛ ገመዱን አንገቴ ውስጥ ለማጥለቅ በጣም ፈራው። እጄም ሰውነቴም መንቀጥቀጥ ጀመረ። ውስጤ ፍርሃት ፍርሃት አለው። ገመዱን ፈትቼ ቁጭ አልኩኝ። ራሴን ለማጥፋት እንኳን ድፍረት የለኝም። ያላጠፋሁት በሕይወት ኑሬ የተሻለ ሕይወት ይገጥመኛል የሚል ሐሳብ ኑሮኝ ሳይሆን ድፍረት ስለሌለኝ ነው። ፍርሃትም አድሮብኛል። ከዛ በኋላም ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ ግን አልቻልኩም። መሞትም ሆነ መኖር ለእኔ እጅግ ከባድ ነው። አስባችሁታል? በሕይወት መኖሬ ለእኔ ከባድ ስቃይ ነው። መሞትም አልችልም እና መጨረሻዬ ምንድን ነው? እንደዚህ እየተሰቃየው መኖር፣ ነፃነቴንና ክብሬን ተነፍጌ መኖር።
ብቸኝነትና መገፋትን ተላምጄ መኖር፣ በሰው አለመወደድን አሜን ብዬ መቀበል፣ እንደዚህ ነው የምኖረው ማለት ነው። ጓደኞቼ ስለ ቤተሰቦቻቸው ሲያወሩ እኔ እቀናለሁ። የእኔም ቤተሰቦች ምን አለ እንደዚህ ቢሆኑ ብዬ እመኛለሁ። ከእንቅርት ላይ ጆሮ ደግፍ። በዚህ መሃል ሌላ ነገር ወደ ሕይወቴ መጣ። የዚህኛው ስቃይ አልበቃ ብሎ ፍቅር ይሉት ልክፍት ለከፈኝ። አንድ ቀን መንገድ ላይ አንድ ሸበላ ወጣት አየሁ። ጥላውን ይባላል። ኳስ ሲጫወት ቆይቶ እየተመለሰ ነበር ያየሁት። ልክ እንዳየሁት ልቤ ለሁለት ስንጥቅ አለ። ከደስታ ውጭ ሁሉንም ስሜቶች አስተናግጃለሁ። ይሄ ደግሞ የተለየ ስሜት ነው። ደስታ ነው ወይስ ሌላ ነገር? ምን የሚሉት ስሜት ነው ልቤን ያስደነገጠኝ አልኩኝ። ለካ ፍቅር ኖሯል። በአንድ እይታ ነው የወደድኩት። መንገድ ላይ ቁሜ ከዓይኔ እስኪጠፋ ዙሪያ አየሁት። ከዛ ቀን በኋላ በሱ ፍቅር መሰቃየት ጀመርኩ። አቅልልልኝ ብለው አምጥቶ ቆለለው የሚባለው ተረት እኔ ላይ ሆነ። በጥላውን ፍቅር ጨርቄን ጥዬ ላብድ ምንም አልቀረኝም። ቤት ውስጥ ሁልጊዜም ንዝንዝ አለ። አልፎ አልፎ ዝም ሲሉኝ እኔ ነገር እየፈለግኩ ከነሱ ጋር እጨቃጨቅ ነበር። ጭቅጭቁና ድብድቡ ሱስ ሆኖብኝ ሳይሆን ውስጤ ጩኸት ስላለ ነው። እናቴ አንቺ ዓላማ የሌለሽ የማትረቢ ሴት ነሽ እያለች ስለሆነ ያሳደገችኝ ጥላውን እኔን አይወደኝም የሚል ስጋት አደረብኝ። እንደነገርኳችሁ የራስ መተማመኔን ትቢያ አልብሰውብኛል። እና እንዴት ነው ያን የመሰለ ሸበላ ፊት ቁሜ ፍቅሬን የምገልጽለት? እኔ እኮ አትረቢም ተብዬ የተጠላው ሴት ነኝ። የእሱ አይነት ወንዶች የሚፈልጓት ሴት ደግሞ ከኔ የተለየች ናት። በቃ ሕይወት ጠመመችብኝ። ይሄ መከራ የራሴ ፈልጌ ያመጣሁት ሳይሆን እድሌ ነው። ቤተሰብ መርጠን መወለድ የምንችል ቢሆን የኔን ቤተሰቦች እንኳን መምረጥ ላውቃቸውም አልፈልግም ነበር። ግን ተመርጦ መፈጠር አይቻልም። ከነሱ መወለድ እድሌ ስለሆነ ለፈተናና ለስቃይ ተፈጠርኩ። ስንት ነገር የተቋቋምኩ ልጅ ፍቅር የሚባለው ነገር ግን በጣም ፈተነኝ። ራሴን እንዳጣ እያደረገኝ ነው። ውዬ አድሬ የማስበው ስለ ጥላውን ብቻ ነው። አፈቀርኩ ብዬ የማዋየው ሰው እንኳን የለኝም። በውስጤ እያብሰለሰልኩ እላለሁ። ሁሉ አገርሽ የምትባል ጓደኛ አለችኝ። ለእሷ ማውራት እችል ነበር፣ ግን ለመናገር ድፍረት አጣው። ቢያንስ ለእሷ ባማክራት ኑሮ ውስጤ ቀለል ሊለው ይችል ነበር፣ ግን አልቻልኩም። ስነግራት ብትስቅብኝስ፣ አንቺ እኮ ለጥላውን አትመጥኝም ብላ ብትሳለቅብኝስ ብዬ ፈራው። በተጨማሪ ደግሞ ለእናቴ ብትናገርስ የሚለው ነገር አሳሰበኝ እንጂማ ልቤ ውስጥ ያለውን እሳት ለጓደኛዬ ባካፍላት ደስታዬ ነበር። በልቤ እሳት አቅፌ መኖሬን ቀጠልኩ። አንድ ቀን ቤተሰቦቼ ይዘው አካባቢ ያለ ድግስ ለመካፈል ሄዱ። ሁሉም ሄደዋል። እኔ መሄድ ብፈልግም የሚፈቅድልኝ ስለሌለ ቤቱኜ የታዘዝኩትን ስራ ጨርሼ assignment ለመስራት ቁጭ አልኩኝ። ወረቀቱን ዘርግቼ ለመጻፍ ስሞክር አይኔ ላይ ብልጭ የሚለው ጥላውን ነው። ምንም መስራትም ሆነ ማሰብ አልቻልኩም። በረዥሙ ተንፍሼ ወደ በሩ አይኔን ጣል ሳደርግ አንድ ሰው ወደ በሩ እየተራመደ ነው። ያ ሰው ጥላውን ነው። ህልም ነው የመሰለኝ። አይኔን ከድኜ የከፈትኩት ግን የእውነት ጥላውን ነው። ስጋ ለብሶ በሬ ላይ መቆሙን ስጠራጠር ጭራሻውን ድምፅም አወጣ። ተነስቼ ወደ እሱ ሄድኩኝ። ልቤ በፍጥነት እየመታ ነው። እሱም የኔ አይነት ስሜት ተሰምቶት ይሆን የመጣው እያልኩ በውስጥ ያወራለሁ። በእጁ የያዘውን ወረቀት ሰጠኝ። በቃ እርግጠኛ ሆንኩኝ። በቃላት መናገር ስለከበደው በወረቀት ጽፎ ፍቅሩን ሊገልጽልኝ ነው ብዬ ደመደምኩ። እዛው እሱ እንደቆመ ወረቀቱን ገልጬ አነበብኩት። ካሰብኩት በተቃራኒው ነበር። ይሄ ደብዳቤ እሱ ሳይሆን ጓደኛው ከሱ ባለው የተላከ ደብዳቤ ነው። እሱ ባለው እንደሚያፈቅረኝ የሚገልጽ ደብዳቤ እኔ በማፈቅረው ወንድ ላከልኝ። አሁን ተስፋ ቆረጥኩ። ከዚህ በኋላ ጥላውን እኔን የመውደድም ሆነ የመቅረብ እድል የለውም። በቃ ከኔ ራቀ አልኩኝ። ትንሽም እንኳን ለኔ ፍላጎት ኑሮት ቢሆን ይህን ደብዳቤ ይዞ አይመጣም ነበር። በሚወዱት ሰው አለመወደድ ምን አይነት ቅጣት ነው? ውስጤ ረር ድብን አለ። እዛው ፊቱ ላይ ወረቀቱን ቀድጄ ጣልኩት። በጣም እንደተናደድኩ ያሳብቅብኛል። የባሰ የሚያናድድ ንግግር ጨመረልኝ። ጥላውን እኔ ለጓደኛው ለማድረግ ለማሳመን እየሞከረ ነው። እሱ ለመናገር ድፍረት ስላጣ ነው እኔ ደብዳቤውን ይዤ የመጣሁት አለኝ። ጭራሽ ንግግሩ ይባስ አናደደኝ። እኔ ደግሞ እንደማልወደው ንገረው። አንተ ደግሞ በሱ ጉዳይ ጣልቃ አትግባ። ደብዳቤውን ይዘህ መምጣት አልነበረብህም።
በማለት ወደ ውስጥ ገባው። ጥላሁን ባለበት ትንሽ ቆሞ አስተውሎ ካየኝ በኋላ ምንም ሳይናገር ተመልሶ ሄደ። ሲሄድ ከጀርባው እያየሁት ነበር። ምናለ ለራስ ጉዳይ መተህ ቢሆን አልኩኝ። የዛን ቀን ያለቀስኩት ለቅሶ በጣም ከባድ ነበር። ልቤን በስለት የተወጋው ያክል ነበር የተሰማኝ። እንኳን assignment ልሰራ ቀርቶ ከማልቀሴ ብዛት አይኔን መግለጥ አቃተኝ። ጥላሁን የጓደኛውን የፍቅር ደብዳቤ ማምጣቱ የሚያም ነገር ቢሆንም በዚህ መሃል አንድ ጥሩ ነገር አስተዋልኩ። እኔም እመቤት ሸዋንግዛው ማንም የማይወደኝና ማንም የማይፈልገኝ በስተት የተፈጠርኩ ፍጡር እንዲሁም ምንም ማድረግ የማልችል ሴት፣ መውደድም ሆነ መፈቀር የሚባሉት ነገሮች ለእኔ የማይገቡ አድርጌ ነበር የማስበው። ግን አሁን መወደድ እንደምችል፣ የሌላ ሰው ልብ ለእኔ በፍቅር እንደሚመታ አወቅኩ። እሱ ባልሆን አልወደውም፣ ግን አመሰግነዋለሁ። መወደድ እንደምችል ያሳየኝና የወደደኝ የመጀመሪያው ሰው ስለሆነ። የጥላሁን ፍቅር ልቤ ውስጥ ተሰንቅሮ ጉሮሮዬን አንቆ በመያዝ ለመተንፈስ እያቃተኝ ነው። ፍቅር ሲይዘኝ የመጀመሪያዬ ስለሆነ ለእኔ ስሜቱ ከብዶኛል። በእርግጥ ደስ ደስ የሚል ነገርም አለው፣ ግን ደግሞ በድብቅ ማፍቀር በጣም ይከብዳል። ለብቻ መቃጠል ነው። ከአንደበት አውጥቶ መናገር ይከብዳል። ያነጫንጨኛል፣ ምግብ ይዘጋኛል። ኧረ ምኑ ቅጡ ብዙ አይነት ስሜቶችን በአንድ ያስተናግዳለሁ። ፍቅር የሚባለው ነገር በሽታ ነው ብዬ እስክደመድም ድረስ ነው ጢባ ጢቤ የተጫወተብኝ። ከጥቂት ቀን በኋላ ጥላሁንን መንገድ ላይ አገኘሁት። ቀና ብዬ ሳላይ አንገቴን አቀርቅሬ ላልፈው ስሞክር አንዴ ላናግርሽ አለኝ። ልቤም አካሌም ቀጥ ብለው ቆሙ። ምን ሊለኝ ነው? ጓደኛዬ የፍቅር ጥያቄ ቢልክልሽም እኔም እኮ እወድሻለሁ፣ ባለፈው ወረቀቱን የሰጠውሽ ለሱ ስል ነው ሊለኝ ነው ማለት ነው አልኩኝ። አሁንም በሱ ተስፋ አልቆረጥኩም። አንገቴን ቀና አድርጌ ያየሁት፣ በደንብ አስተውዬ በሙሉ ዓይን ያየሁት የዛ ቀን ነው። አይኖቹ ውብ ናቸው። አስተዋይና አርቆ ሐሳቢ መሆኑን በግልጽ ይናገራሉ። ብዙ ሴቶች የሚመኙት አይነት ወንድ ነው። ጥላሁንን በመሽኮርመም የማታየው ሴት የለችም። ከአንደበቱ የሚወጣውን ንግግር እየጠበቅኩ ነው። ካሁን አሁን አፈቅርሻለሁ ይለኛል ብዬ ጆሮዬን ቀስሬ እጠባበቃለሁ። ግን ነገሩ እንደዛ አልነበረም። ድጋሚ ልቤን ሰበረው። የተናገረው ነገር አሁንም ውስጤን በህመም ማሰቃየት ጀመረ። ጓደኛሽን ሁሉ ሀገርን በጣም ወዳታለሁ፣ እናም እንድታናግሪልኝ ፈልጌ ነው አለኝ። አቤት የኔ ስቃይ መብዛቱ! አሁን ደግሞ በዚህ እያሰቃየኝ ነው። ምን አለ ለሌላ ሰው ቢልክ፣ ለምን ራሱ አይነግራትም አልኩኝ። በጣም እያመመኝ ፊት ለፊቱ ቆሜያለሁ። ውስጤ ላይ ያለውን ህመም ለመቋቋም ጥርሴን ነክሻለሁ። ጥላሁን ይወድሻል ነው የምላት አልኩት። አይኔም ማቅረር ጀምሯል። ጉሮሮዬን እንቅ እንቅ እያደረገኝ ነው። አዎ በጣም እንደምወዳት ንገሪያት፣ እናም መልሷ እንድትነግረኝ አለ። እሱንም እምቢ ማለት አልቻልኩም። እሺ እነግርልሃለሁ፣ ከዛም ምላሿን አሳውቅሃለሁ በማለት ሳልሰናበተው በቆመበት ትቼው መንገዴን ቀጠልኩ። እዛው ፊት ለፊቱ ቆሜ እኔ እኮ አፈቅርሃለሁ ልለው ይገባ ነበር። በውስጤ የደበቅኩትን ፍቅር ለመግለጽ በጣም ከባድ ሆነብኝ። ልሳኔ ተዘግቶ ሳልናገር ሄድኩኝ። የሴት ወጉ ይዞኝ ይሆን ወይም ደግሞ ፍቅር የሚባለው አስፈሪ ስሜት ተቆጣጥሮኝ ባላውቅም ከሱ ፊት ለፊት ስቆም በፍርሃት እብረከረካለሁ። ሰውነቴ በድን ይሆናል፣ ልሳኔም ይቆለፋል። አንዳንድ ሴቶች ፍቅራቸውን ለሚወዱት ወንድ መናገራቸውን ስሰማ ምን አይነት ልብ ቢኖራቸው ነው እላለሁ። በእነዛ ሴቶች አሁን ድረስ እቀናለሁ። ምክንያቱም ፊት ለፊት ቆሞ የውስጥን ስሜት ለመናገር ድፍረትና የራስ መተማመን ያስፈልገዋል። እነዚህ ነገሮች ደግሞ እኔ ጋር የሉም። አስተዳደጌ አንገቴን እንዳቀረቅር እንጂ አንገቴን ቀና አድርጌ በልበ ሙሉነት እንድናገር የሚያደርግ አይደለም። አንገቴን አቀርቅሬ ቶሎ ቶሎ እየተራመድኩ ነው። እምባዬ ካይኔ ይረግፋል። ማልቀስ ለእኔ በየቀኑ ውሃ እንደመጠጣት ተግባሬ ነው። ቤት እስክደርስ ድረስ ያለማቋረጥ ነው ያለቀስኩት። ቤት ስገባ አይኔ ያብጣል፣ እንዳለቀስኩ ያስታውቃል። ግን ምን ሆነሽ ነው ብሎ የጠየቀኝ ሰው አልነበረም። አልቅሼ ሲወጣልኝ ራሴን አረጋጋው። ጥላሁን ልቤ ውስጥ ከመግባቱ በፊት ብዙ ከባድ ጊዜያቶችን በጥርጣሬ አልፌያለሁ። ይሄም ያልፋል በማለት ውስጤን አጠናከርኩት። አንድ ቀን ከወንዝ ውሃ ቀድቼ ስመለስ ጓደኛዬ ሁሉ አገርሽ ደግሞ ከብት ስትጠብቅ ተገናኘን። ምን አለ ባላገኘኋት አልኩኝ።
ምክንያቱም ደግሞ ካገኘኋት ግዴታ መልእክቴን ማድረስ አለብኝ። አሁን እንዴት ነው ይወድሻል የምላት? የማፈቅረውን ሰው አሳልፌ ልሰጥ ነው ማለት ነው እያልኩ ከራሴ ጋር ሙግት ገጠምኩ። ግን ግዴታ መናገር አለብኝ። ሰላምታ ተለዋወጥን። ከዛ ለመናገር መታገል ጀመርኩ። ውስጤ ለሁለት ተከፍሏል። ግማሽ ጎኔ አትናገሪ፣ እንዴት ነው ጥላውን ያፈቅርሻል የምትያት ይለኛል። ግማሹ ደግሞ አደራ ንገሪልኝ ብሎሻል፣ ስለዚህ አደራሽን ተውጪ፣ ላንቺ ካለው የትም አይሄድም ይለኛል። ከውስጤ ጋር ከባድ ጦርነት ከፍቻለሁ። ንገሪያት የሚለው ጎኔ አሸነፈ። ልነግራት ወሰንኩ። በረዥሙ ተንፍሼ ለመናገር አንደበቴን አሰለጠንኩት። እሷም ሁኔታዬ ሳይቀየርባት አልቀረም መሰል በግርምት እያየችኝ ነው። ቃላቶቹን ካፌ ለማውጣት ምጥ ነው የሆነብኝ። ከነገርኳት በኋላ የምትሰጠኝን ምላሽ ልቤ ይቋቋመው ይሆን የሚለው ነገር እያሳሰበኝ ነው። ምላሿ ምንም ይሁን ምን እንዲሁ በጥንካሬ መቆም አለብኝ በማለት መናገር ጀመርኩ። አንድ መልእክት ተልኬ ነበር። ቤት ልመጣ ነበር። አሁን ስላገኘሁሽ ልንገርሽ፣ ጥላውን በጣም ያፈቅርሻል፣ እናም ካንቺ መልስ ይፈልጋል አልኳት። በስንት ትግል አንደበቴ ተከፍቶ ነገርኳት። እሷም ከት ብላ ሳቀችብኝ። ጥላቻ ይሁን ፍርሃት፣ መሽኮርመም ይሁን ሀፍረት ባይገባኝም እየሳቀች ነው። እኔ ብዙ ዓላማ ያለኝ ሴት ነኝ። አሁን ላይ ፍቅር የሚባለውን ነገር አንስቼ ስጃጃል አልኖርም አለችኝ። የተናገረችውን ማመን አልቻልኩም። ግን እሷ ደጋግማ ነገረችኝ። የተሸከምኩትን ውሃ ጥዬ ብዘል ደስ ይለኝ ነበር፣ ግን ስሜቴን መቆጣጠር አለብኝ። እኔ ከጥላውን ፍቅር ባይዘኝ ኑሮ በላይም በታችም ብዬ እንደማሳምናት እርግጠኛ ነኝ። ግን ልጁ የማፈቅረው ልጅ ነው። በቃ መልእክቴን አደርሳለሁ በማለት መንገዴን ቀጠልኩ። እሷ ዓላማ እንዳላትና እንደማትፈልገው ለመናገር ጊዜ አልፈጀባትም። ሕይወት ቀጠለ። እኔም በሱ ፍቅር እየተንገበገብኩ ነው። ጥሌ ኮሌጅ ተማሪ ነበር። እናም ከሰኞ እስከ አርብ ከተማ ነው የሚሆነው። አርብ ማታ መጥቶ እሁድ ይሄዳል። ከአርብ እስከ እሁድ ለኔ የተለየ ቀን ነው። ፍቅሬን እንኳን ባልገልጽለት ቢያንስ እያየሁት እደሰታለሁ። የሆነ ጊዜ በጣም ሲጠናብኝ ልነግረው ወሰንኩ። ትንሽ ስልክ ነበረችኝ። እናም ወደሱ ደውዬ ፍቅሬን ልነግረው አሰብኩ። ግን እያመነታው ነው። ፍርሃት ነገሰብኝ። ድምፁን ስሰማ አንደበቴ ስለሚቆለፍ ለምን በ text አላወራውም በማለት ውስጥ ያለውን የፍቅር ስሜት አንድም ሳላስቀር ጻፍኩለት። እስኪመልስልኝ የሚይዘው የምጨብጠው ጠፋብኝ። እቁነጠነጣለሁ። ምላሹ ምንም ይሁን ምን መናገሬ ጥሩ ነገር ነው። በውስጤ አምቄ ከምቃጠል መናገሬ መልካም ነው። ከትንሽ ቆይታ በኋላ መለሰልኝ። በፍጥነት ከፍቼ አነበብኩት እና ለምን እስካሁን አልነገርሽኝም የሚል አጭር ጥያቄ ነበር የጻፈልኝ። ይሄ ጥያቄ መልካም ነገር ያዘለ ይሁን አይሁን ባላውቅም ድጋሚ መለስኩለት። በጣም ፈርቼ ነበር። ይህን ራሱ ስጽፍልህ እጄ እየተንቀጠቀጠ ነው ብዬ ጻፍኩለት። ለመጀመሪያ ጊዜ መልካም ነገር ሰማው። ጥላውን አብረን መሆን እንደምንችል ነገረኝ። ይሄ የመጀመሪያው አስደሳች የህይወቴ አካል ነበር። ፍቅር መልካም ነገር ነው። የተሰበረን ይጠግናል፣ ቁስልን ያክማል። ጥላውን ለኔ ሐኪሜና መድኃኒቴ ነው። ፍቅራችንን ጀመርነው። ቤት ውስጥ ሰላም የለኝም። ሁልጊዜም እንባዬ ይፈሳል። ግን ከሱ ጋር ስሆን ዓለም ፊቷን ወደ እኔ ያዞረች ያክል ይሰማኛል። ጥሌ ብርታቴና መደበቂያዬ ነው። ሲከፋኝም ሳዝንም ከሱ ጋር መሆን እፈልጋለሁ። እሱ ከጎኔ ካለ ሁሉንም ነገር እጋፈጣለሁ። ፍቅራችንን ማንም እንዳያውቅ ደብቀናል። ነገር ግን በተደጋጋሚ የአጎቴ ሚስት መንገድ ላይ አይታናለች። አጎቴና ሚስቱ ለእኔም ሆነ ለእናቴ ጥሩ አመለካከት የላቸውም። ጭራሽ እኔን አይወደኝም። እናቴንም እንደማይወዳት ድርጊቱ ያስታውቃል። አንድ ጊዜ እናቴ ከኔ ጓደኛ እናት ጋር ተጣልታ ተደባደበች። እዛው አካባቢ ስለነበር ለመገላገል ሞከረ። ግን እናቴን ነበር ሲወቅሳት የነበረው። ለጓደኛዬ እናት ደግፎ እናቴን ከፍ ዝቅ አደረጋት። እናቴ ምንም ሳትናገረው ወደ ስራዋ ሄደች። በሁለተኛው ቀን ወደ ቤታችን ፖሊስ መጣ። እናቴን ይዘዋት ሲሄዱ እሱ ምን አድርጋ ነው እንኳን አላለም። ምስክር ይምጣ ሲባል አጎቴ እናቴ ላይ ፊቱን አዙሮ መሰከረባት። ትንሽ እውነታ ይዞ በውሸት አሽሞንሙኖ እናቴ ላይ መሰከረባት። ወንድሟ ይሄን እያደረገ እንኳን እናቴ ወንድሟን ትወደዋለች። ቤት በመጣና አብሮ ቢጫወት እንደ ወንድም አለሁልሽ ቢለኝ ትላለች። እሱ ግን እንደዛ አያደርግም። አንዴ ደግሞ እኔና ጓደኛዬ ከትምህርት ቤት ስንመለስ ወደቅን። ሁለታችንም የሚጥል በሽታ ስለነበረብን አጋጣሚው ነው ሁለታችንም በተመሳሳይ ሰዓት ወደቅን።
እናም መጀመሪያ ቦታው ላይ የደረሰው አጎቴ ነበር። እናም እኔን ትቶ ጓደኛዬን ተሸክሟት ሄደ። እኔ ብዙ ከቆየው በኋላ ሰዎች ደርሰው እኔንም ወደ ቤት ወሰዱኝ። ለምን እሷን ወሰደ አልልም፣ ግን ቢያንስ ሰው ጠርቶ ሁለታችንንም ለማንሳት ቢሞክር ነበር ያልኩት። እናም አጎቴ ለእኔና ለእናቴ ጥሩ አይደለም። መጠጥ ስለሚጠጣ ኑሮውም እያሽቆለቆለ ሄደ። እናቴ ደግሞ ጥሩ ኑሮ እየኖረች ነው። ይሄ ነገር እሱን ያናድደዋል። እናም ሚስቱም እንደሱ ናት። ከላይ እንደነገርኳችሁ እኔና ጥሌን በተደጋጋሚ አይታናለች። አንድ ቀን መናገሯ እንደማይቀር አውቃለሁ። እናም ያን ቀን ደርሶ ወደ እናቴ በመሄድ ነገረቻት። የጥሌን ስምና የማን ልጅ እንደሆነ ሳይቀር ነግራታለች። ልጅሽ ዲቃላ ይዛ ከመምጣቷ በፊት አደባሽ ይዣት ሁሉ ብላታለች። እኔም ስራ ጨራርሼ ወደ ቤት መጣው። የነገረቻት ቀን ነው። ስገባ እንደተለመደው ዝም አለችኝ። ማታ ለመተኛት ስዘጋጅ አንቺ እኔ ጋር ነው የምታድሪው አለችኝ። አባቴ ማለትም እንጀራ አባቴ ከታናሽ ወንድሞቼ ጋር ተኝቶ እኔ እሷ ጋር መተኛቴ ሰላም እንዲሰማኝ አላደረገኝም። ዩኒፎርሜን እንደለበስኩ ነበር የተኛሁት። ልክ እኩለ ሌሊት ላይ ተነስታ ልብስሽን ቀይሪ አለችኝ። እኔም ለምን እንደዚህ እንዳለችኝ ባይገባኝም ተነስቼ የቤት ልብሴን ለበስኩ። ልብሴን ከቀየርኩ በኋላ ነበር እጇ ላይ ያለውን ዱላ ያየሁት። ከጥላሁን ጋር ያለሽ ግንኙነት ምንድን ነው? በማለት ጠየቀችኝ። ይህኔ ጉዳዩ ገባኝ። የአጎቴ ሚስት መጥታ እንደነገረቻት እርግጠኛ ሆንኩ። ምን ሊኖረን ይችላል? በማለት ጥያቄዋን በጥያቄ መለስኩላት። እናቴ ቁጣዋ በረታ። ስትንዘላዘይ ዲቃላ ልታመጭብኝ ነው አይደል? በኖርኩበት ቀዬ ልታዋርጂኝ ነው? በማለት በያዘችው ዱላ ልትመታኝ እጇን ስትሰነዝር ዘልዬ ከቤት ወጣሁ። ከዛም እንጀራ አባቴና ወንድሞቼ ወደ ተኙበት ሄድኩኝ። ለጊዜው አመለጥኩ፣ ግን ነገ ጠዋት ምን እንደሚፈጠር አላውቅም። በነጋታው በጠዋት የጥላሁን እናት ወደ ቤት መጣች። ደውላ ስለነገረቻት ነው የመጣችው። እናቴ በንዴት እየጦፈች ልጅሽና ልጄ የማይገባ ስራ እየሰሩ ነው ብላ ስትናገር፣ እና ምን ይፈጠር ነው የምትይው? አብረው ተኝተው አላገኘሻቸው፣ በሰው ወሬ እንደዚህ መሆን ተገቢ ነው? ስትላት ነገሩ ተባባሰ። ዝምድና ስላለን አብረው መሆን አይችሉም አለች። እናቴ ትምህርት ቤት እንዳልሄድ ደብተሬንና ስልኬን ቀማችኝ። ከቤት ወጥቼ ወደ ታች ወረድኩኝ። የአጎቴ ቤትና የኛ ቤት ተቀራራቢ ስለሆነ ከነሱ ቤት አቅራቢያ ቆምኩኝ። በዚህ መሃል ጥላሁን ወደ እኔ በመምጣት ወረቀት ሰጠኝ። ወረቀቱን ገልጬ ሳነበው ተስፋን የሚያለመልሙ ቃላቶች አሉ። የኔ ፍቅር፣ ምንም ቢሉ እኔና አንቺ እስከተፋቀረን ድረስ ሊለያዩን አይችሉም። አይዞሽ፣ ሁሌም ከጎንሽ ነኝ፣ አፈቅርሻለሁ ይላል። እምባዬን ዘረገፍኩት። ለዓመታት ብቻዬን ሳነባ ነበር። አሁን ግን አይዞሽ ከጎንሽ ነኝ የሚለኝ ሰው አለ። አሁን በውስጤ ተስፋ እየለመለመ ነው። ወደ እሱ ዞር ብዬ በፍቅር ዓይን አየሁት። ወረቀቱ ላይ ያሰፈራቸው ቃላቶች የእውነት እንደሆኑ አይኖቹ ይናገራሉ። በፍቅር እየተያየን እያለ የአጎቴ ሚስት ከቤት ወጥታ እኛ ወደ ቆምንበት መጣች። አመጣጧ ወሬ ለማያያዝና ከኛ የሰማችውን ለእናቴ ለማቃጠር እንደሆነ ያስታውቃል። ኑ ወደ ቤት ግቡ በማለት ወደ ቤት እንድንገባ አደረገችን። ለእናቴ ያቃጠረችው እሷ መሆኗን እያወቅኩ ወደ ቤት ገባን። ግን ለምንድን ነው እናቴ እንደዚህ የምትሆነው? አንድም ቀን እንኳን ደስተኛ እንደሆነላት ፈልጋ አታውቅም እኮ አልኩኝ ስቃይ እየተናነቀኝ። ፍቅር በእናንተ አልተጀመረ፣ እናትሽ ለምንድን ነው እንደ እብድ የሚያደርጋት? በማለት ከኔ ጋር ተደርባ እናቴን መውቀስ ጀመረች። አዎ ፍቅር በእኛ አልተጀመረም፣ ጥላሁንን አልተወውም በማለት ተናገርኩ። ጥላሁን ፈገግ ብሎ በፍቅር ዓይን አየኝ። ያጎቴ ሚስት ግን ወሬ እያቀጣጠለች ነገሩ እንዲባባስ ፈልጋለች። እናንተ ወጣቶች ናችሁ፣ እናም ጊዜያችሁ አሁን ነው። ይሄን ደግሞ እናትሽ መረዳት አለባት። ጥላሁን ከሌላ አካባቢ የመጣ እንግዳ አይደል፣ እዚሁ አይናችን ስር ተወልዶ ያደገ ልጅ ነው። በጣም ትሁትና ሰው አክባሪም ጭምር ነው። እና ምን ነው በሱ ጥላቻ አደረባት? አንቺም ብትሆኚ ከልጅነትሽ ጀምሮ ብዙ ነገር ተቋቁመሽ ያሳለፍሽ ጠንካራ ሴት ነሽ። ሁለታችሁም ደስታና ፍቅር ያስፈልጋችኋል። መቼም ይሄን የመሰለ ፍቅር ለማደናቀፍ የሚፈልግ ሰው ሳይሆን ሰይጣን ነው አለች። በእርግጥ የተናገረችው ልክ ነው። ጥላሁን ሰውን ቀና ብሎ አያይም፣ ትንሽ ትልቁን ያከብራል። ግን ያጎቴ ሚስት ይህን የተናገረችው ከልቡ አይደለም።
በዝምታ ስናዳምጣት ቆየን። ይቺ ሴት ይህን ሁሉ የምትናገረው እኛ እሷ ለኛ ብላ ነው ብለን አንድ ነገር ከተናገርን ወስዳ ለእናቴ ለመናገር ነው። እኛ ግን በዝምታ ያዳመጥናት። የእሷን ከአንገት በላይ ሽንገላ ስናዳምጥ ቆይተን ከሰዓት ወደ ቤት ተመለስኩኝ። እናቴ ከዚህ ልጅ ትርቂያለሽ ብላ አስጠንቅቃ ስልኬን መለሰችልኝ። ዘመድ ስለሆነ መጋባት አትችሉም፣ አርፈሽ ተቀመጪ በማለት እናቴ አስጠነቀቀችኝ። ስልኬን ስትመልስልኝ ቀን ላይ ስልኩን ከኔ ቀምታ ለማን እንደደወለች አየሁኝ። ሩቅ ቦታ ላሉት ዘመዶቻችን ነው የደወለችው። ስልኬ record ስለሚያደርግ record ኡን ሰማሁት። ዝምድናው የሩቅ ወይም የቅርብ መሆኑን ስጠይቅ ይሰማል። ምላሹን ሳዳምጥ በጣም ነበር ደስ ያለኝ። የእኔና የጥላሁን ጋብቻ ዝምድናው አያግደውም። ምክንያቱም ከሰባት ቤት በላይ ርቆ የሄደ ነው። ተጋብተን መውለድ እንደምንችል ስሰማ በጣም ነበር ደስ ያለኝ። ይህንን ስልኬ ላይ ያለውን record ባልሰማ አላውቅም ነበር። እናቴ ዘመድ ናችሁ ብላ አገግማለች። ዝምድናችን ተጋብተን መውለድ እንደማይከለክለን ማወቄ ለእኔ ትልቅ ነገር ነው። ዘመድ አይደለንም ብዬ በልበ ሙሉነት እከራከራታለሁ። እኔና ጥሌ በድብቅ እየተገናኘን እንደ ቀድሞ ሕይወት ቀጠለ። ከልጅነት ጀምሮ አብሮኝ ያደገው የቤተሰቦቼ ገፊነት አሁንም እየገፋኝ ነው። ቤቴ ውስጥ ደስተኛ አይደለሁም። በማልቀስ ብዛት አይኔን ያመኛል። እናም አንድ ሐሳብ መጣልኝ። አሁን ማገናዘብና ራሴን ከዚህ ስቃይ የማውጣበት ደረጃ ላይ ደርሻለሁ። ስለዚህ ለምን ወደ አረብ ሀገር አልሄድም ብዬ አሰብኩኝ። ለመሄድ ስነሳ ማንም አልተቃወመኝም። እንደሚመስለኝ እፎይ ተላቀቅናት የሚሉ ነው የመሰለኝ። ውስጤን አደንድኜ ለመሄድ ተነስቻለሁ። የትም ብሄድ ከዚህ በላይ ስቃይ አይደርስብኝም። አንቺ ምንም ማድረግ አትችይም፣ ስራም መስራት አትችይም እየተባልኩ ያደግኩ ልጅ የሰው ሀገር ሄጄ ለመስራት ተነሳው። በራስ መተማመኔና ፍርሃቴ በውስጤ ቢሞላም ግን እንዲቆጣጠረኝ አልፈቀድኩለትም። ሁሉንም ነገር ጨራርሼ የህይወት መንገዴን ያከበደብኝን ቤተሰቦቼንና የምወደውን ፍቅሬን ትቼ አገር ትቼ ተሰደድኩ። ከመሄዴ በፊት ስለ ስደት ብዙ ነገር ሰምቻለሁ። አሁን ደግሞ በተግባር ልኖረው ነው። ከተወለድኩበት አካባቢ ወጥቼ የማላቀው ሴት አሁን ባህር ተሻግሬ ቤሩት ሊባኖስ ከተማ ገባው። ውስጤን ፍርሃት ፍርሃት ይለኛል፣ ግን ቆንጥጬ ይዤዋለሁ። ደላላው ወደምሰራበት ቤት ወሰደኝ። በሩን አንኳኳ። ከጥቂት ደቂቃ በኋላ በሩ ተከፈተ። በሩን የከፈተችው ሴት አሰሪዬ ናት። ገና አይኗን ሳያት ነበር ክፉ መሆኗን ያወቅኩት። ችግር ይከተላል የሚባለው ነገር እውነት ነው። ከቤተሰቦቼ ጋር ሆኜ ያሳለፍኩት መከራ ከኔ ጋር ባህር ተሻግሮ አብሮ መጣ። በገባው በነጋታው ሴትዮዋ ያለ ርህራሄ የጎተተች ስራ እንድሰራ አደረገችኝ። ስራ ልታስለምደኝ ስለሆነ ይሆናል እንዲህ እያንገላታችኝ እንድሰራ የምታደርገኝ አልኩኝ። ምክንያቱም እዛ የሚሰራው ስራ ለእኔ አዲስ ስለነበር በደንብ መማር አለብኝ። ሴትዮዋ የምትጮህብኝና እየጎተተች የምታሰረኝ ስራውን እንዳረሳው ይሆናል ብዬ አሰብኩኝ። በተጨማሪ ደግሞ በቋንቋ መግባባት በጣም ከባድ ስለሆነ ነገሩ ከበድ ያለ ነበር። ሴትዮዋ በጣም ክፉና ጨካኝ ናት። በጊዜ ሂደት ስራ በደንብ መስራት ስችልና ቋንቋ ስለምድ ጩኸቷና ድብደባዋ ይቆማል ብዬ አስቤ ነበር፣ ግን አልቆመም። እንደውም ባሰባት። ሙቀት በጣም ስላለ ምግብ የሚቀመጠው ፍሪጅ ውስጥ ነው። እናም ሴትዮዋ ፍሪጁን ቆልፋ ነው የምትሄደው። የምበላው አታስቀምጥልኝም። ቀን ሙሉ በረሃብ ስቆራመድ ውላለሁ። ስትመጣም ትንሽ ነው የምትሰጠኝ። ፍሪጁን ሳትቆልፍ ረስታው ከሄደች ስትመለስ ከፍታ ታየዋለች። በልቼ ይቅርና ከቦታ ቀይሬ ከጠበቅኳት ከግድግዳ ጋር እያላተመች አንቺ ቆሻሻ ትለኛለች። መቼም የስደትን ሕይወት የሚያውቀው በስደት የሚኖር ሰው ነው። እናም ስደት ላይ ያላችሁ እህቶቼ ይህን ነገር ታውቁታላችሁ። በተራበ አንጀቴ በስራ ስጠገረር ውላለሁ። ከስራው ጋር ሰውነቴ ይዝላል። በእርግጥ በስራ መድከምን ከልጅነቴ ጀምሬ ያውቀዋለሁ። ነገር ግን እንደዚህ አይነት ረሃብ አጋጥሞኝ አያውቅም። እንደዚህ እየሰራው ደሞዜን አትከፍለኝም። የምሰራው በነፃ ነው። ክፋትን በቤተሰቦቼ አይቻለሁ። ይቺ ደግሞ በጣም የባሰች ሴት ናት። ሕይወቴን አከበደችው። የተሻለ ሕይወት እጀምራለሁ ብዬ አንድ እርምጃ ስራመድ የገጠመኝ ነገር ይሄው ነው አረፈው። እንደተለመደው ሳለቅስ ነው የምውለው። የአይኔ ጥንካሬ ይገርመኛል። ከሰውነቴ ክፍል አይኔ ነው ጠንካራው። ምክንያቱም ከልጅነት አሁን እስካለሁበት ዕድሜ ያለማቋረጥ ሳለቅስ ነው የኖርኩት። ግን አንድም ቀን አሞኝ አያውቅም። ማልቀሴን ቀጠልኩኝ።
እሷም ድብደባዋንና ቁጣዋን ቀጠለች። ደሞዝ ሳይከፈለኝ የምበላውን እየደበቀችብኝ 1 ዓመት ከ8 ወር ሲሆነኝ ስልክ ገዛችልኝ። የሰራሁበት ደሞዝ መሆኑ ነው። እስካሁን አንዴም እንኳን ከፍላኝ አታውቅም። እናም በደሞዜ እንደገዛችልኝ ነገረችኝ። እሺ ብዬ ከመቀበል ውጪ ሌላ አማራጭ አልነበረኝም። ስልኩን ተቀብዬ በፍጥነት ለቤተሰቦቼ ደወልኩ። ስደትን እንድመርጥ ምክንያት የሆኑኝ ቤተሰቦቼ ቢሆኑም ግን በስልክ ላናግራቸው እፈልግ ነበር። እነሱ ባይወዱኝም እኔ ግን ልደውልላቸው እፈልግ ነበር። እናም ከ1 ዓመት ከ8 ወር በኋላ ደወልኩላቸው። የእናቴንም የእንጀራ አባት እንዲሁ የጥሌንም ድምፅ ስሰማ ትንሽ ተንፈስ አልኩኝ። ስልኩን ገዝታ ከሰጠችኝ በኋላ ደግሞ መቀማት ጀመረች። ስራ ጨርሼ ስልክ እየነካካው ካየች ወደ እኔ በመምጣት ምን እያየሽ ነው? ከማን ጋር እያወራሽ ነው? ትላለች። ከዛም ትቀማኛለች። ይህን የምታደርገው ከሌሎች ሰራተኞች ጋር እንዳላወራና ላለሁበት ችግር መፍትሄ አግኝቼ ከዚህ ቤት እንዳልወጣ ስለምትፈልግ ነው። በስተመጨረሻም ራሴን ነፃ ለማውጣት አሰብኩኝ። እንኳን የማላቃትን ሴት ይቅርና ቤተሰቦቼንም ተጋፍጫለሁ። ከዛ ቤት ወጣሁ። 2 ዓመት የሰራሁበትን የከፈለችኝ በኢትዮጵያ 40 ሺህ ብር ነው። የተቀጠርኩት በወር 150 ዶላር ቢሆንም እሷ ግን ትንሽ ነው የሰጠችኝ። ይህን 40 ሺህ ብር ይዤ ወደ አገሬ ብገባ ቤተሰቦቼ አያምኑኝም። እየሰራሽ ለወንድ አብልተሽው ነው እንጂ ሳይከፍሉሽ ቀርቶ አይደለም ይሉኛል። በዚህ ምክንያት የሰው መጠቋቆሚያ ከመሆን ወደ ዱባይ ሂጄ ስራ መጀመር አለብኝ አልኩኝ። ዱባይ በሄድኩኝ በ15ኛ ቀን አዲስ ቤት ገባሁ። በአሁኑ ጥሩ ሰዎች ገጠሙኝ። በእርግጥ ልጆቻቸው ጥሩ ጸባይ የላቸውም፣ ግን ዋናዎቹ በጣም ጥሩ ናቸው። እናም ስራዬን በአግባቡ እሰራለሁ። እነሱም ደሞዜን ሳይቆራርጡ ይከፍሉኛል። ምግብም እንደፈለግኩ ነው የምበላው። ለቤተሰቦቼም እደውላለሁ። በሕይወቴ ለመጀመሪያ ጊዜ ለወደፊት ሕይወቴ ፈር የሚቀድ ነገር አደረግኩ። ትንሽ ከሰራው በኋላ እዛው የተወለድኩበትና ብዙም እንባ ካፈሰስኩበት አካባቢ የከተማ ቦታ መግዛት ቻልኩኝ። አትችልም፣ አይሳካላትም የተባለችው እመቤት ሸዋንግዛው ይህን ማድረጓን ማን ያምናል? ትልቅ ነገር ነው ያደረግኩት። ሰርቼ መለወጥ እንደምችል እያየው ነው። ነገር ግን አሁንም በራስ መተማመን የለኝም። በልጅነት ዕድሜ በተደጋጋሚ ወደ ጆሮዬ የሚገቡት ቃላቶች አሁንም እኔ ላይ ተጽዕኖ ማሳደራቸው አልቀረም። አልችልም፣ አይሆንልኝም የሚለው ነገር ከአእምሮዬ አይጠፋም። መስታወት ፊት ለፊት ቆሜ ከራሴ ጋር ለማውራት እሞክራለሁ። እኔም እመቤት ነኝ። ብዙ ፈተናና ስቃይን ተጋፍጬ እዚህ ደርሻለሁ። ምንም ነገር ማድረግ እችላለሁ በማለት መስታወት ፊት ከቆመችው ራሴ ጋር አውራለሁ። ግን ወደ ያሳለፍኩት ሁሉ አይኔ ላይ ድቅን ይልብኛል። እናቴ በገባች በወጣች ቁጥር አንቺ የማትረቢ፣ አንቺ እኮ ምንም ማድረግ አትችይም የምትለኝ ነገር በጭንቅላቴ ይመላለሳል። የኔ አንገቴን አቀርቅሬ ኩምሽሽ እላለሁ። አድርጌ ውጤቱን በጥቂቱም ቢሆን እያየው ነው። ግን ደግሞ ይህንን ጥረቴን መቀበል ያቅተኛል። አትችይም፣ የትም አትደርሽም የሚለው ቃል ይደጋገምብኛል። ቴሌቪዥን ላይ ልጆች ከአባትና ከልጃቸው ጋር እየተጫወቱና ሲንከባከቧቸው ሳይ እምባዬ ይፈሳል። እኔ እንደዚህ አልታደልኩም እላለሁ። የሚገርማችሁ ወደ ስደት ከመጣው ጀምሮ አባቴ የት ገባች፣ ምን ላይ ናት ብሎ ደውሎልኝ አያውቅም። ከድሮም ስለሚጠላኝ የት እንዳለውና ምን እንደገጠመኝ ባይጠይቅም አይገርመኝም። እኔም አባቴ እንደማይወደኝ ስለማውቅ ደውዬለት አላውቅም። ግን አንድ ነገር ስሰማ አባቴ መሬቱን አከፋፍሎ እንደጨረሰ ወሬው ደረሰኝ። እንደኔ ከውጭ የተወለደ ልጅ አለው፣ ማለትም ወንድም አለኝ። እሱ ኑሮ ሲከብደው አባቴ ስለሆነ አይጨክንብኝም ብሎ ስላሰበ ወደ አባቱ በመሄድ በጣም እንደተቸገረ ነገረው። አባቴ ግን አያገባኝም ሂድልኝ አለው። ወንድሜ በጣም ስለተቸገረ እሺ ገጠር ሰው እንዲያርስልህ የሰጠውን ቦታ እኔ ልያዘውና ለኩል እንካፈል ብሎ ጠየቀው። አባቴ ምንም ያክል የናጠጠ ሀብታም ቢሆን ለልጁ ግን መሆን አልቻለም። በጭራሽ አይሆንም አለው። ግን እሱ ያልወለደው የሚስቱ ልጅ ቸግሮኛል፣ ስለዚህ ገንዘብ ያስፈልገኛል ሲለው አባቴ ላሳደገው የእንጀራ ልጁ ቦታ ሰጠው። ለሱ ብቻ ሳይሆን ቤት ላሉት ለሚወለዱት 3 ልጆችም ቦታውን በሙሉ አከፋፈላቸው። ይህንን ስሰማ በጣም ነበር የተናደድኩት። የሰማሁት ዱባይ እያለሁ ነበር። እናም ለአባቴ ቀጥታ ደወልኩለት። ማንነቴን ስነግረው ቀለል አድርጎ ደህና ነሽ አለኝ። የሚያናግረኝ እንደ ልጁ ሳይሆን እንደ ባዕድ ነው። የሚገርመው ከተወለድኩበት ጊዜ አንስቶ እመቤት ብሎ ጠርቶኝ አያውቅም። ይህም የሆነው ከጥላቻ የመነጨ እንደሆነ ይገባኛል።
ግን ቢያንስ በስርዓት እንዲያወራኝ ይፈልግ ነበር። አንድ ነገር ላናግርህ ነው የደወልኩት በማለት ወደ ነገሩ ገባው። መሬቱን አከፋፍለህ እንደጨረስክ ሰማው እና እኔና ወንድሜ ከእንጀራ ልጅ የሚበልጥ አሊያም እኩል አይደርሰንም ነበር በማለት ጠየቅኩት። ይህን የተናገርኩት ለእኔ ብቻ ሳይሆን እንደኔ ከውጭ ለተወለደው ወንድሜ ጥቅም ጭምር ነው። እኔስ በደህና ቀን ራሴን አውጥቻለሁ። ለወንድሜ ግን በጣም ያስፈልገው ነበር። የአባቴ ምላሽ ግን ይባስ እንድጠላው አደረገኝ። ይህን ይናገራል ብዬ አልጠበቅኩም ነበር። አንቺ ምን አገባሽ? ቦታው የኔ እስከሆነ ድረስ ለፈለግኩት ሰው መስጠት መብቴ ነው አለኝ። ከውጭ የወለደንን እንደ ልጅ አያይንም። በተለይ ደግሞ እኔን አምርሮ ነው የሚጠላኝ። በእርግጥ እኔን የሚወደኝ ቤተሰብ የለኝም፣ የእሱ ግን የተለየ ነው። አንድ አባት እንዴት አንድ ቀን እንኳን ልጄ እንዴት ነሽ ብሎ አይጠይቅም? ስለ አባት ሲወራ ስሰማ አይኔን ጨፍኜ እኔም በምናቤ አባትና እናቴ ጋር ሁኜ በደስታ ስስቅ አያለሁ። አባቴ ወደ እኔ ጠጋ ብሎ ግንባሬን እየሳመ የኔ ጠንካራ ልጅ በጣም ነው የምኮራብሽ ሲለኝ፣ እናቴ ደግሞ ጸጉሬን እየዳበሰች በጣም እወድሻለሁ የኔ ቆንጆ ልጅ፣ ሁልጊዜም ከጎንሽ ነኝ ስትለኝ በዓይነ ህሊናዬ ቀርጬ አየዋለሁ። ግን አይኔን ስገልጥ እውነታው ሌላ ነው። እናቴ አሁን ድረስ በራስ መተማመን እንዳይኖረኝና ጠባሳ የጣለችብኝ ሴት ናት። አባቴም ብቸኝነትና የአባት ፍቅር እንዳይኖረኝ ያደረገ ሰው ነው። ሁለቱም የኔ ሕይወት ላይ ከባድ ቁስል ጥለዋል። ሕይወቴ ውስጥ አለ የምለውና ትልቅ ጠባሳ ያላሳረፈብኝ ጥላውን ብቻ ነው። አባቴ መሬቱን ያከፋፈላቸው ልጆች ራሳቸው ሳይሰሩበት ሁሉም ሸጡት። በጣም ችግር ውስጥ ካልተገባ በቀር የአባት ርስት ተጠብቆ ይኖራል እንጂ አይሸጥም። ሸጡት የሚለውን ወሬ ስሰማ በጣም ነው የተናደድኩት። አባቴ ባይወደኝም እኔ ግን አስብለታለሁ። እሱ ግን አይመለከትሽም ሲለኝ ከዚህ በኋላ አባቴ አይደለም ልጅ አለችኝ ብለህ እንዳታወራ በማለት ስልኩን ዘጋውበት። እንደው ተናድጄ ይህን ተናገርኩ እንጂ አባቴ አይደለም አልኩት አላልኩት እሱ ምንም አይመስለውም። በስሜ እንኳን ጠርቶኝ የማያውቅ ሰውዬ አባቴ አይደለም ብለው ምንም አይመስለውም። ሌላ ያልነገርኳችሁ ነገር ጥላውን ስራ አጥ ሆኗል። ከእሱ ጋር የተማሩ ጓደኞቹ ጥሩ የሚባል ስራ ይዘው እሱ ግን እየሰራ አይደለም። ለምንድን ነው ስራ የማትጀምረው? ከትንሽ ጊዜ በኋላ እኮ አንተና እኔ ቤተሰብ እንመሰርታለን። ለልጆቻችን የተሻለ ነገር ያስፈልጋቸዋል። እኛ ያለፍንበትን መንገድ ልጆቻችን ማለፍ የለባቸውም ወይ አልኩት። ይህን ስናገር ቀልድ ይመስለዋል መሰል ይስቅብኛል። አንዳንዴ እኔን መውደዱን እጠራጠራለሁ። ወደ ስደት ከሄድኩ በኋላ አንድም ቀን እወድሻለሁ ብሎኝ አያውቅም። ለነገሩ ከዛ በፊትም እሱና እኔ መንገድ ስንሄድ እጅ ለእጅ አንያያዝም። ምንም ግንኙነት እንደሌለው ሰው ተራርቀን ነው የምንጓዘው። እናም አሁን ያለበት ሁኔታ ግራ ያጋባኛል። እኔ በጣም እወደዋለሁ፣ የእሱን ግን አላውቅም። አብሯቸው የሚውለው ጓደኞቹ ልክ እንደሱ ስራ የሌላቸውና ጊዜያቸውን በፑል የሚያጠፉ ናቸው። እኔ ብዙ ህልም አለኝ። የህልሜ አንዱ አካል ደግሞ እሱ ነው። 2017 መጨረሻ ላይ ጠቅልዬ ወደ አገሬ እገባለሁ። እናም እንደገባው ወዲያው አግብቼ መውለድ ነው የምፈልገው። ይህን እቅዴን ስነግረው እዛ ያደርሰን ያኔ የምናየው ይሆናል ይለኛል። ስደት የተሰደድኩት በቤተሰቦቼ የተማረሬ ቢሆንም ግን ሁለተኛው ምክንያቴ እሱ ነው። ለራሳችንም ለልጆቻችንም የተሻለና ለውጥ ያለው ኑሮ እንድንኖር በሚል ነው። እሱም ቁጭ አይልም ይሰራል ብዬ አስቤ ነበር። ግን እንደማየው ከሆነ እየሰራ አይደለም። ሴት ነኝ። እድሜ እየጨመረ ሲሄድ ያሳስበኛል እና ከትክክለኛ ሰው ጋር ነው ያለሁት ወይስ በጊዜ እየቀለድኩ ነው የሚለው ነገር ያሳስበኛል። ግን ይሄንንም ባስብ ከሱ የምለይበት አቅም የለኝም። በጣም ነው የምወደው። የጥላውን ጉዳይ አሁንም መስመር ያልያዘ ጉዳይ ነው፣ እናም ያሳስበኛል። በሱ ጉዳይ እየተብሰለሰልኩ እናቴ ደውላ የሚያስደነግጥ ነገር ነገረችኝ። በጣም ታምሜያለሁ ልጄ አለችኝ። ክፉ ነገር ብታደርገኝም ወልዳኛለች። እናም አመመኝ ስትለኝ ደነገጥኩ። ወዲያው እንደነገረችኝ የምትሞት የምትሞት መሰለኝ። በጣም ተጨነቅኩ። ምንሽን ያመመሽ እናቴ ስል ጠየቅኳት። አይኔን በጣም ታምሜያለሁ መንቀሳቀስ አልቻልኩም አለችኝ። በጣም አዘንኩ፣ ደነገጥኩ። እናቴ በጣም ብትታመም ነው እንጂ የነገረችኝ ቀለል ያለ ነገር ቢሆን አትነግረኝም ብዬ አሰብኩኝ። እናቴ መታመሟን ከነገረችኝ ጊዜ ጀምሮ እንቅልፍ ባይኔ አልዞር አለ። ሳላያት አንድ ነገር ብትሆንብኝስ አልኩኝ። ከባድ ሕይወት እንዳልፍ ያደረገችኝን እናቴን ብናደድባትም ግን አመመኝ ስትለኝ ልቤ ተሸበረ።
ወዲያው የደርሶ መልስ የአየር ትኬት ቆረጥኩኝ። አንድም ቀን ቢሆን አይቻት እመለሳለሁ አልኩኝ። ያለ ዕቅድና ያለምንም ዝግጅት ከአዲስ አበባ ጅማ ለመሄድ እንኳን ይከብዳል፣ አደለም ባህር ተሻግሮ ለመምጣት። እኔ ግን እናቴን ለማየት ስል አድርጌዋለሁ። ከዓመታት በኋላ ወደ ቤተሰቦቼ መጣሁ። የሚገርመው እናቴ እንዳሰብኩት አልታመመችም። ለምን አመመኝ አልሽኝ ስላት ስለናፈቅሽኝ እንዳይሽ ለማየት ፈልጌ ነው አሞኛል ያልኩሽ አለችኝ። ከእናቴ አንደበት የዚህ አይነት ንግግር መውጣቱን ማመን አቃተኝ። አንቺ ማድረግ አትችይም፣ የትም መድረስ አትችይም ስትለኝ የኖረችው እናቴ ናፍቀሽኝ የጠራሁሽ አለችኝ። የምሰራላት ሴትዮ ለ3 ወር ስለፈቀደችልኝ እዚሁ 3 ወር ለመቆየት ወሰንኩኝ። ከጥላሁንም ጋር ተገናኝተን ደስ የሚል የፍቅር ጊዜ አሳልፈናል። ከላይ እንደነገርኳችሁ ጥላሁንን በአካል ሳገኘው ስለ ወደፊት ሕይወታችን አናገርኩት። እሱ ግን ምንም ዓላማም እቅድም የለውም። እንዲያውም በደፈናው ወደፊት የምናየው ይሆናል ይለኛል። በልጅነቴ ብዙ መከራ እንዳሳልፍ ያደረጉኝ ቤተሰቦቼ አሁን በናፍቆት ከዱባይ መጥቼ እንዳያቸው አደረጉ። አባቴ ልጄ እንዲለኝና ከገፋቸው ልጆቹ ጋር እንዲታረቅ እናቴና ቤተሰቦቿም ተስማምተው ሁላችንም ባለፈው ነገር ተምረንበት ሰብሰብ ብለን ይቅርታ ብንጠያየቅ ደስ ይለኛል። እንግዲህ ሕይወት እንዲህ ናት። ከዚህ በላይ ብዙ ማድረግ እንደምችል አሳይቻቸዋለሁ። ግን ደግሞ የኔ ጠባሳ አልዳነም። አሁን ላይ ራሴ በራሴ መወሰን እችላለሁ። ነፃነት አለኝ። ማንም አይቆጣኝም፣ አይደበድበኝም። እንዲሁም የራሴ ቦታና ጥቂት ገንዘብ አለኝ። መስራትም እችላለሁ። ነገር ግን አሁንም በራስ መተማመን የለኝም። ሁሉም ነገር እያለኝ የበታችነት ስሜት ይሰማኛል። አንቺ ምንም ማድረግ አትችይም፣ የትም አትደርሽም፣ እንዲሁም ቆሻሻ የሚሉት ንግግሮች ከአይምሮ ያልወጡም። በተጨማሪ ደግሞ ብቸኝነት ይሰማኛል። በልጅነቴ በሰው ተከብቤ ግን ብቸኝነት እንዲሰማኝ አድርገው ስላሳደጉኝ አሁንም ቢሆን ብቸኝነት ይሰማኛል። እናም ወዳጆቼ ይህንን የልጅነት ጠባሳ በምን እንደማጠፋው አላውቅም። ምን አይነት ሕክምና ማግኘት እንዳለብኝም የማውቀው ነገር የለም። ምናልባት እናንተ የምታውቁት ነገር ካለ ሐሳባችሁን አካፍሉኝ። አበቃው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።